በነገራችን ላይ አንቺ የተባረከ ወንድ የምትፈልጊ ከሆነ ከተባረከ ወንድ ጋር መኖር የሚችል identity፣ እሱን መምራት የምትችል ብቃት ከሌለሽ እሱ ልታበላሽ ትችላለሽ። በጣም over የምትኳኳል፣ ከራስ ፀጉሯ እስከ እግር ጥፍሯ ብዙ ሺህ ብር ራሷ ላይ የምታወጣ ሴት ውስጥ ላይ ባዶ እየሆነች ነው የምትሄደው። ለምን? Invest የምታደርገው ውጭ ላይ። ወንድ ልጅ መቀመጥ የሚገባው ቦታ ላይ ካልተቀመጠ፣ ሴት ልጅ መሆን ያለባት ቦታ ላይ ካልሆነች፣ ራስ መሆን ባለበት ቦታ ላይ ራስ ካልሆነ፣ አካል መሆን ባለባት ላይ አካል ካልሆነ ረጅም ርቀት መሄድ አይችልም። ራስሽንም ሰተሽ፣ ጊዜሽንም ሰተሽ፣ ገንዘብም ሰተሽ thank you እንኳን ትልቅ ነገር አይደለ? ግዴታሽ አድርገው የሚያስቡ ሰዎች አሉና ባትታጠቢና ይሄ ቆሻሻ በውስጥ ባይወጣ ችግር አይደለ? ወደ ውጭ የሚሆን ወደ ምን ባያለብሽ ችግር አይደለ? So በዛው መጠን ሰዎች በየቀን ራሳቸውን update ማድረግ አለባቸው። ማንም ጋራ ሰላም የለም። ሰላም ደግሞ ማለት የጥይት ድምፅ ሳይሰሙ መኖር ማለት አይደለም። ይሄ ውስጥ ሰላም ከሆነ ውጫዊ ነገር ሰላም ይሆናል። የሰው ልጅ ደስታውም ሀዘኑም ከፍቅር ህይወቱና ከትዳር ህይወቱ ጋር ይገናኛል። በነገራችን ላይ በቅርብ የወጣ ጥናት አለና ጥናቱ ምን ይላል? የሰው ልጅ ደስታውም ሀዘኑም ከፍቅር ህይወቱና ከትዳር ህይወቱ ጋር ይገናኛል። በጣም የሆነ ጥሩ environment ላይ ከሆነ ያለሽው ምናልባት ጥሩ የሆነ ባል አለሽ፣ safe የሆነ comfort እንዲሰማሽ የሚያደርግ የሆነ ሰው አለ ማለት ነው። እና ከደስታሽም ከሀዘንሽም ጀርባ ምን አለ? በቃ relation አለ። ወይ ጥሩ የፍቅር ህይወት አለሽ፣ ወይ ጥሩ ያልሆነ በቃ ሰላም የምትሰጠው ሚስት አለችው፣ ወይ ሰላም የምትሰጠው፣ ወይ ሰላም የሚነሳት ባል አላት፣ ወይ ሰላም የሚሰጣት ሰው አለ። እና ጥናቱ ምንድን ነው የሚለው? የሰው ደስታውም ሀዘኑም ከፍቅርና ከትዳር ህይወቱ ጋር ይገናኛል። እና ለዛ ነው እኔም አሁን ስልጠና ላይ 90% ምርጫ ወሳኝ ነው። I know የእግዚአብሔር ስጦታ ነው ትዳር። ግን ምርጫ የተሳሳተ ሰው፣ ለምሳሌ እዛ ቤት መግባት የነበረበትን ሴት ራሱ ቤት ያመጣ ሰው፣ ወይ ደግሞ ለእሷ ባል መሆን የሚገባውን ለእኔ ባል ይሆናል ብለሽ አንቺ ቤት ያስገባሽ ቀን የህይወትሽ ፈተና የሚጀምረው ያኔ ነው። በቃ በርዕዮተ ዓለም ሁለት ናችሁ። እሱ የሌላ ዓለም ሰው፣ አንቺ የሌላ ዓለም ሰው እና የማይመሳሰልን ነገር ለማመሳሰል መሞከርን የመሰለ ሌላ ህመም የለም በራሱ። እና አንድ ሰው ምርጫ ከተሳሳተ፣ I know እግዚአብሔር ነው የሚሰጠው። እግዚአብሔር ደግሞ እሳትና ውሃ አቅርቤልሃለሁ፣ ወደ ፈለግከው እጅህን ስደድ ነው። እና ትዳርን ያገኘ በረከት አገኘ አይደለም የሚለው? Maybe በረከት ካላገኘሽ ችግሩ ምናልባት ምርጫ ላይ ሊኖር ይችላል። ይህን ግን ስልሽ አንዳንድ ጊዜ እየተቃጠሉ መባረክም አለ፣ እየደከሙ መባረክም አለ፣ እየታመሙ መባረክም አለ። በጣም በመጽሐፍ ቅዱስ በጣም ብዙ አሉ። እየታመሙም የተባረኩ፣ እየተናቁም፣ እየተጨቃጨቁም፣ ምንም ህመም መካከል ላይ መባረክ። ማንም ጋራ ሰላም የለም። ሰላም ደግሞ ማለት የጥይት ድምፅ ሳይሰሙ መኖር ማለት አይደለም። ይሄ ውስጥ ሰላም ከሆነ ውጫዊ ነገር ሰላም ይሆናል። እዚህ ምድር ላይ እድገት አይቆምም። እድገት እንትን ቢኖር፣ ማደግ ባይኖር ኖሮ መወለድ ትርጉም አይኖረውም ነበር። መወለድ ትርጉም የኖረው ማደግ ስላለ ነው። እና በየቀኑ ሰው ልጅ ራሱን አንዳንድ step ማሳደግ አለበት። ለምሳሌ ይሄ ግንቦት ወር ነው። ዛሬ ግንቦት፣ አሁን ከዛሬዋ ቀን አንስተ እስከ ግንቦት መጨረሻው እስከ ሰኔ 30 በየቀኑ እኔ አሁን ህግ አለኝ እና በቀን 100 page አነባለሁ። እና አይኔ እንደዚህ እንትን ምለው ለዛ ነው። የፈለገ ይምጣ በቃ 100 page አንብቤ ነው። ሌሊት 50፣ ቀን 50፣ ወይ customer ከቀረ ወይ መኪና ውስጥ የሆነ ቦታ። እና እስከ ተወሰነ ጊዜ ድረስ ዝም ብለሽ መጽሐፍ ብታነቢ አንድ step አድገሽ ነው ራስ። እና ሰው ምንድን ነው በየቀኑ ራስን update ማድረግ አለበት። በየቀኑ ለምሳሌ ባትታጠቢና ይሄ ቆሻሻ በውስጥ ባይወጣ ችግር አይደለ? ወደ ውጭ የሚሆን ወደ ምን ባያለብሽ ችግር አይደለ? So በዛው መጠን ሰዎች በየቀን ራሳቸውን update ማድረግ አለባቸው። ከሰው ጋር ለመኖር አይደለም፣ by the way ብዙ ጦርነት ያለው ከራስ ጋር ነው። እና ራስን ለማሸነፍ፣ ራስን እንደማሸነፍ ደግሞ የመጨረሻ እድገት የለም። እና የእድገት መጨረሻ የሚባለው ራስን ማሸነፍ። ተዋደዱ የምታያቸው ባልና ሚስቶች እሱ አስቤዛ ባይሰጥም፣ መተኛት ባይችልም፣ እኔ አንድ customer ያለ እና ወደ ጅቡቲ ሲሄድ መኪና ተጋጭቶ እዚህ ጋር ብረት ገባበት እና ሴክስ አይደለም ዘር ተክቶ መኖር እንኳን አልቻለም። እና 8 ዓመት ከባለቤቷ ጋር ኖረች እስካረፈበት ጊዜ ድረስ። እና አንድ ቀን ከባለቤቷ ውጪ ምንም አድርጋ አታውቅም። ያው ፍቅር ማለት ይሄ ነው። ራስ ላይ ራስ ጋር የሚቀር ነው። ራስ መስጠት ጋር ለምን እንዴት calculation ሰርቶ እንዴት እንደሚቀበልሽ ለመቀበል የሚሮጥ ሰው Already ፍቅር በውስጡ የለም። እና ሰው ደግሞ በዚህ ዘመን marriage ላይ ምን ምን ይገጥማል? እንዴት ልቀበላት እንጂ እንዴት ልስጣት አይልም። እና ሴቷም እንዴት ልቀበለው ነው።
እም፣
በቃ calculation ሰርተው ሰው ሁሉ እንዴት ልቀበለው ነው። ህይወት ደግሞ እንደነገርኩሽ መስጠት ነው። የማትሰጪ ከሆነ ፍቅርሽ የውሸት ነው የሚሆነው። እና በነገራችን ላይ መጽሐፍ ቅዱስ ላይ ያለው ስለ ፍቅር ስታነቢ ፍቅር አይታበይም፣ ይቅር ይላል፣ ያለውን ይሰጣል። አቤት ቃሉ ራሱ በቂ ነው።
እም፣
ያቺ ስለ ፍቅር መጽሐፍ ቅዱስ የሚላትን ያነበበ ሰው እርግጠኛ ነኝ እሷን ከተገበረ እሱን የሚመስል ሰው ካገኘ፣ ያን ሰው ካገባሽ አንቺ ጀርመንም ሂጂ ካናዳም ሂጂ ስለ cheating አይወራም አንቺ እና እሱ መካከል።
እም፣ አዎ፣
ግን ይሄ give and take ያለ ትዳር ላይ በእርግጠኝነት ነው የምነግርሽ cheating ሊወራ ይችላል፣ ሊፈታሽ ይችላል፣ ልትፈቺው ትችያለሽ።
እም፣
የተሻለ ነገር ሲገኝ አማራጭ ስታገኝ ሌላ ሴት ልትሆኝ ትችያለሽ።
of course, yeah.
100 ተቀብለው አንድ የማይሰጡሽ ሰዎች አሉ።
እም፣
By nature ም ራስሽንም ሰተሽ፣ ጊዜሽንም ሰተሽ፣ ገንዘብም ሰተሽ thank you እንኳን ትልቅ ነገር አይደለ፣ ግዴታሽ አድርገው የሚያስቡ ሰዎች አሉና እነሱ ለመቀበል የተፈጠሩ አንቺ ለመስጠት የተፈጠርሽ አድርገው ምንም ብትቀበል thank you ማትል ሴት አለች።
አዎ፣ እም፣
ምንም ቢቀበል thank you ማይል ወንድ አለ።
አዎ፣
እና በነገራችን ላይ ሲጀመር ሰው ይሄው መጀመሪያ ራሱን ነው የሚሰጥሽ። ትልቅ ስጦታ የሚባለው መጀመሪያ ራስን መስጠት ነው። ራስን ከመስጠት በኋላ ነው የሆነ ነገር መስጠት የሚመጣው እና መጀመሪያ ራስን መስጠት ነው። እና መስጠት እንጂ ሲጀመር በነገራችን ላይ ሰውየውን አይተሹ ወደሹ ፈልገሹ ነው የገባሽው። ከገባሽ በኋላ ያለሽ አማራጭ ምንድን ነው? አንድ ነው። እና ቅድም ብዬሻለው በመስጠት የምትረኪ በቃ መስጠት የህይወትሽ principle ያልሆንሽ ሴት ከሆነ የሆነ ቦታ ይደክምሻል።
እም፣
ሲደክምሽ በነገራችን እንደዚህ አይነት የመድከም ስሜት ሲሰማ መጽሐፍ ቅዱስ ምን ይላል? ሶምሶንን በምን ሸለቆ አካባቢ መንፈስ ቅዱስ አበረታው ይላል። ወንድና ሴት አብረው ሲኖሩ ሴት የወንድንም የሴትነትን ሁለቱንም ኃላፊነት ከተሸከመች
አዎ፣
ወንድነቱን ከወንበር ላይ እሱ ስላወረደ ወይ ደግሞ የእሱን ድርሻ ስለተሸከመች maybe ሊቀጥል የሚችለው 4 ዓመት 5 ዓመት ነው። ወንድም የሴትንም የእሷንም የእሷንም አሁን ለምሳሌ አስቤዛ ገዝቶ የሚገቡ ሰዎች አሉ። Babe አንቺ ብቻ አትቸገሪ እንደዚህ ምናምን በቃ ምንም ነገር የሚያደርጉ ሰዎች አሉ። እና maximum ከዚህ በኋላ ሊሄዱ የሚችሉት 1 ዓመት 2 ዓመት 5 ዓመት። ወንድ ልጅ መቀመጥ የሚገባው ቦታ ላይ ካልተቀመጠ፣ ሴት ልጅ መሆን ያለባት ቦታ ላይ ካልሆነች፣ ራስ መሆን ባለበት ቦታ ላይ ራስ ካልሆነ፣ አካል መሆን ባለባት ላይ አካል ካልሆነች ዝብርቅርቅ ያለ ነው። ስለሆነ ምንድን ነው የሚሆነው? በወለጋ መንገድ ጎንደር ለመግባት መጣር ነው።
እም፣
ረጅም ርቀት መሄድ አይችልም። መሆን የሚችለው ምንድን ነው? ወንድ ነው። የወንድ ድርሻ ይወጣ። ካልሆነ marriage ኡን እዛ ቦታ አቁማ ወይ counselor ጋር ወይ ደግሞ የሃይማኖት አባቶች ጋር ሄዳ ነገርየው ማስተካከል አለበት። አለበለዛ ሁሉንም አድርገሽ ገና ስትጀምሪው ነገሩ ራሱ fair አይደለም፣ ልክ አይደለም። ባልና ሚስት ልክ ሲጋባ የወንድ ልጅ ድርሻ አለ፣ የሴት ልጅ ድርሻ አለ። ሁለቱንም አንቺ ተሸክመሽ ለጊዜ አንድ ቀን ታሻግሪያለሽ፣ ረጅም ርቀት ግን አትሄዱ። የመኪናው መሪ መሪው ሳይሆን ሹፌሩ ነው። መሪ ለእንትን የተቀመጠ ነው፣ የሚመራው መሪ ነው።
እም፣
መሪውን የሚመራው ግን ሹፌሩ ነው እና የቤት መሪ ባል ነው። እና ለ micro second መሪውን ከለቀቀ ራሱን የሚያገኘው ገደል ውስጥ እና marriage ም ልክ እንደዛ ለተወሰነ ጊዜ ያቺን ሴቷን ለቀቅ ካረገ ወይ እሱን ለቀቅ ካረገች ሌላ ሰው የገነባሽው አንቺ በመስጠት ከሆነ እሱ ማስጨረስ ነው። Range Rover ለመግዛት በቃ ያለሽ እንትን እስከምትገዢው ድረስ ያለሽ ሩጫ፣ ያለሽ ጥድፊያ፣ ያለሽ እንትን ይለያል።
እም፣
Range Rover ኡ ላይ ከተቀመጥሽ በኋላ ግን ለ Range Rover ኡ ያለሽ ነገር ትንሽ እንትን ይላል እና የዚህ ምድር ደስታ የምትቀማምሽው ነው፣ የምትበይው የምታጣጥሚው አይደለም።
እም፣
እና ቤት smart ወንድ እንግዲህ እዚህ ጋር ነው።
እም፣
እንዴትም አድርጎ ያስገባ፣ በጤናማ መንገድ ቢያስገባ ጥሩ ነው። ለምሳሌ ሴት ልጅ ናት። ሴት ልጅ ልክ እንደ አበባ ነው። አበባ ማስታወቂያ ሰርቶ አይደለም ንብ ወደ አበባ የሚመጣው። በቃ ልክ ማስታወቂያ by the way በዓለማችን በጣም iPhone ም እንበል ብዙ ማስታወቂያ የላቸውም አይደለ?
አዎ፣
ግን በጥራታቸው ብቻ በሚሊዮን ይሸጣሉ።
of course, አዎ፣
ምድሪቷን ደግሞ በአንድ እግር ያቆሙ ማስታወቂያዎች አሉ።
እም፣
By the way ማስታወቂያ በጣም በበዛ ቁጥር quality በጣም ይወርዳል።
እም፣
ምክንያቱም ለማስታወቂያ invest ያደረገውን part quality ይቀንስብሻል። በጣም over የምትኳኳል ከራስ ፀጉሯ እስከ እግር ጥፍሯ ብዙ ሺህ ብር ራሷ ላይ የምታወጣ ሴት ውስጥ ላይ ባዶ እየሆነች ነው የምትሄደው። ለምን? Invest የምታደርገው ውጭ ላይ ነው። ውስጥ ላይ ብዙ invest የማታደርጊው ነገር የለም። እና የሚያደርጉ ሴቶች አሉ። ነገር ግን በጣም ዋጋ የምትከፍለው ለዛ ነው።
አዎ፣
ውስጥ ግን ዜሮ።
እም፣
በጣም የሚኳኳሉ ውብ የሆኑ ሰዎች አሉ። እርግጠኛ ነኝ አንድ ቀናት ለምሳሌ በጣም ውድ ውድ መኪና የሚይዙ ሰዎች አሉ ከተማ ውስጥ፣ ሴት ልጅ እንደ ማግኔት የሚስቡ።
አዎ፣ አዎ፣
እና በጣም የሚገርምሽ ሴት ልጅ መሳብ ይችላሉ እንጂ መያዝ አይችሉም።
እም፣
በጣም እኔ የማውቃቸው ወንዶች አሉ። በጣም ሴት ልጅ attract የማድረግ፣ የከተማ ሞዴል የተባለችን ሴት በ micro second ሽርፍራፊ ጠብ ያደርጋሉ። መያዝ ግን አይችሉም። መጥራት ነው የሚችሉት፣ መያዝ ግን አይችሉም። አንዳንድ ወንዶች ደግሞ ያሉ ሴት ልጅ መያዝ ይችላሉ፣ attract Thank you።
መጥራቱን ግን አይችሉም።
እና ሁለቱ ነገር እኩል ብሄድ ጥሩ ነው። እና እኔ ጤናማ የሚባለው ውስጥም quality ማሳደግ ነው፣ ውጪም ውበትሽን ይዘሽ መቀጠል። ምክንያቱም አበባ ነሽ። አበባዋ ንቧን የምትጠራው በምኗ ነው? በመዓዛዋ ነው። ሴት ልጅም ይሄ መዓዛዋ ነው ለዘላለም አብሯት ከቀጠለ ባለቤቷ እንደዛ ይቀጥላል ማለት አይደለም። እና ይሄ መዓዛው አብሯት ሊቀጥል ይገባል። ምክንያቱም አበባነቷን ካጣች የሆነ ጊዜ ላይ ትንሽ በሱ ዘንድ የመወደድ እንትን፣ ዞሮ ዞሮ ምንድን ነው እሱ ንፋስ የቀላቀለው ባይሆን ጥሩ ነው። ንፋስ የቀላቀለው ስልሽ በጤናማ መንገድ እኔ ወንድ ልጅም በጣም ተረጋግቶ ማግባት አለበት ብዬ አምናለሁ። ሴት ልጅም እንደዛው አንድ ልጅ ወልደሽ ወይ ደግሞ ሁለት ልጅ ወልደሽ ወይ ደግሞ አንድ ሚስት አግብተሽ በጣም የተረጋጋ ደስ የሚል ህይወት አንድ ዓመት መኖር ይሻላል። ዝብርቅርቅ ያለ ቤትሽን እስከምትጠየው ድረስ፣ ሚስቱን እስኪጠላት ድረስ፣ ባለቤቷን እስክጠላው ድረስ አንድ ቤት ይኖራሉ እንጂ አንድ ላይ አይደሉም የሚባለው ተረት አንቺ ቤት እስኪመጣ ድረስ መሆን መቻል የለበትም። እና ገና ስትገነቢም ማንነትሽን ወዶ ሰውየው ቢመጣ these day ምንም ጥያቄ የለውም። ሰዎች ምን አለው ነው፣ ምን አላት። ውስጥሽ ሰላም የሚሆንበት ቤት ካልሆነ በስተቀር የእሱ Range Rover፣ የእሷ ወርቅ፣ የእሷ የከተማ ሞዴል መሆን ምን matter እንደማያደርግ ያውቃል። አንድ ወንድ ይሄ የሚገባው መቼ መሰለሽ? መልክ ምንም ዋጋ እንደሌለው የሚገባው መቼ ነው? ሚስቱ መታ ቤት ገብታ ከእሷ ጋር መግባባት ሲያቅተው ለካ መልክ እንደዚህ በዚህ ደረጃ ዜሮ። ነገራችን ላይ አንቺ የተባረከ ወንድ የምትፈልጊ ከሆነ ከተባረከ ወንድ ጋር መኖር የሚችል identity፣ እሱን መምራት የምትችል ብቃት ከሌለሽ እሱ ልታበላሽ ትችያለሽ። ሰው የተባረከ ነገር ይለምናል፣ ጥሩ ነገር ይለምናል። እና ጥሩ ነገር ግን እንዴት ነው manage የሚደረግ? በጣም ብዙ ስራ ሰዎች መስራት ያለባቸው ሳያገቡ በፊት ነው። በጅምር እንደቀረ ቤት ሰው ምንም ራሱን update ሳያደርግ፣ ራሱን እንደገና ሳይሰራ፣ ራሱን ሳይቃኝ ሳይገራ ቁጭ ብሎ ሴቷ ብትመጣም እኔ እመኚኝ በእርግጠኝነት ነው የምልሽ፣ በጣም ለእሷም ችግር ነው የሚሆነው፣ ለራሱም ችግር ነው የሚሆነው። So በተለይ ብቻውን የሚኖር ሰው ራሱን አፍርሶ ራሱን እንደገና መስራት ይችላል። ለሴት ብሎ አይደለም፣ ለወንድ ብሎ አይደለም፣ ለራሷ ስትል። አሁን by the way የራስ value አልገባንም። ምንድን ነው የራስ ራሱ value? እኔ value ምንድን ነው? ያንቺ እንትን ምንድን ነው? እሱ የራሱ value የገባው ሰው፣ የራሱ ዋጋ የገባው ሰው፣ እርግጠኛ ነኝ የሰው ዋጋ የገባው ሰው መጀመሪያ ለራስሽ ትልቅ ቦታ ልትሰጪ ይገባል። በጣም የሚያምር ሆቴል ሄደሽ መኪያቶ ለመጠጣት ጊዜ የሌለሽ ሴት ከሆንሽ እኔ trust ነገ በምንም ሂሳብ ለሱ ጊዜ ነው። እና ሰዎች ለራሳቸው ይኖራቸው። መጀመሪያ በጣም ራሱን የሚንከባከብ፣ በጣም ራሱን የሚወድ፣ ለራሱ respect ያለው፣ over ለራስን መውደድ ነው ችግሩ። መጽሐፍ ቅዱስ ምን መሰለሽ? ባልንጀራ እንደ ራስ ውደድ፣ ከራስ በላይ አይደለም፣ እንደ ራስ ራስን ውደድ። ራስን የምትወደው መጠን ግን በጣም መሆን የለበት። በመጠን ራሱን ይወዳል፣ ከራሱ በላይ ሰውን አይወድም፣ እንደ ራሱ ግን ሰውን ይወዳል። ሰው ለራሱ ቦታ የሌለው፣ ለራሱ ጊዜ የሌለው፣ ለራሱ ፍቅር የሌለው፣ ለራሱ የሌለውን ነገር ለሰው መስጠት አይችልም። እንደዚህ አይነት ሰዎች ብዙ ጊዜ ትንሽ ቆም ብሎ በጣም invest ለራስ። አንቺ ስትኖሪ ነው ምድር የምትቀጥለው። By the way ከሌለሽ በቃ የለሽም። 10 ወንዶች ቢያወሩሽ ከ10ሩ አምስት ምረጪ፣ ከአምስቱ ሶስት ምረጪ፣ ከሶስቱ ሁለት ምረጪ፣ ከሁለቱ አንድ። ቶሎ መወሰን። የማትወስኝ ከሆነ ህይወት ውሳኔ ትወስናል። እኔ by the way በጣም ማምንበት ውስጥሽ በጣም እርግጠኛ የሚሆንበትን ነገር እስኪገኝ ድረስ በጣም መጠበቂ። እንግዲህ ትክክለኛ ጸሎት የሚባለው መጠበቅ ያለበት ነው። መጸለይሽን የምታውቂው መጠበቅ ሲኖር። እኔ ጓደኛዬን ለማግኘት 4 ዓመት ጸልያለሁ። እንግዲህ 4 ዓመት አስቢ፣ 4 ዓመት ውስጥ ክረምት አለ፣ በጋ አለ፣ 365 ቀናት አለ አንድ ዓመት ውስጥ። እና ለአንድ ሚስት 4 ዓመት መጸለይ በጣም ከባድ ነው።
በጣም።
አዎ፣ ግን በቃ የገባው ሰው ግን እኔ አሁን እንደዚህ ስልክ ስል 6 ዓመት የጸለዩ ሴቶች አሉ። No፣ እግዚአብሔር የሰጠኝን ያቺን ሴት ነው ፈልገው፣ ያን ወንድ ነው ፈልገው ብሎ የጸለዩ ሰዎች አሉ። መጨረሻ ላይ ግን ያረፉበትን ነገር የተባረከም ሆኖ ያውቃል፣ ያልተባረከም ሆኖ ያውቃል። እንደዛም ጸልየው የሆነላቸው አሉ፣ ያልሆነላቸው አሉ። ሰው ግን የተሰጠሽን ተቀብሎ እንደመኖር ነገር የለም። እና ሁለት ለሚወዱ ሰዎች ሁለት ማጣት አለ የሚል መልእክት ነው ያለኝ። ከገንዘቡ በላይ አይምሯቸው ያደጉ ሰዎች ገንዘቡ ሲመጣም እነሱ ላይ ምንም የባህሪ ለውጥ አታይም። Already ሰዎቹ ከገንዘብ በላይ አይምሯቸው አድጎ ነበር። ግን እንትን የሆነ ሰው፣ ገንዘብ ሳያይ የኖረ ሰው ድንገት ገንዘብ ቢያገኝ ሆዱ ሞልቷል፣ አፉ ግን ምግብ ይፈልጋል። ከላይ እኮ በቃኝ ያለ ነው፣ ከላይ ግን interest አለው የመብላት።
አዎ።
ይሄ ሰውዬ መቼ የሆነ ጊዜ ሊቀደድ ይችላል። እና ዞሮ ዞሮ ለትዳር ራሱን የቻለ ፈተና ነው። ግን balance ካደረጉ፣ ከገንዘብ በላይ ሴቷ ካደገች፣ ከገንዘብ በላይ ወንዱ አይምሮ ካደገ፣ የሴቷ አይምሮ ካደገ ገንዘቡ መምራት ይችላሉ። ግን ገንዘቡ ከነሱ በላይ፣ እነሱ ሳያድጉ ገንዘብ በድንገት ሀብት ከመጣ አውርቶ ላይግባቡ ይችላሉ።